ትዝታ ዘአራዳ።
እንደ አውሮፓ አቆጣጠር June 25 ቀን 1950 ዓ.ም. በዕለተ ሰንበት ማለዳ 60 ሺህ የሚሆኑ የሰሜን ኮሪያ ወታደሮች በድንገት ደቡብ ኮሪያን ወረሩ። የተባበሩት መንግስታትን ጥያቄ በመቀበል 22 አገሮች ጦራቸውን መላክ ጀመሩ። እግረኛ ሰራዊት በመላክ ኢትዮጵያ ከአፍሪካ ብቸኛዋ፣ ከዓለም 14ተኛዋ ሀገር ስትሆን አንዳንድ እግረኛ ሻለቃ ከላኩ ስምንት አገሮች አንዷ ነበረች። ኢትዮጵያ ወደ ኮሪያ ሰራዊት የላከችው በሚያዝያ ወር 1943 ዓ.ም. ነበር። ዘንድሮ 70 ዓመት ይሆነዋል። ከጦርነቱ በኋላ በኮሪያ የተገኘው አኩሪ ውጤት ወደ አሜሪካ ለትምህርት ለሚሄዱ ኢትዮጵያውያን ልዩ ከበሬታና አድናቆት እንዲያገኙ ምክንያት ሆኗል። እኛም ዛሬ የእነኚህን ጀግኖች ኢትዮጵያውያን ገድል በአሜሪካዊው ጄኔራል አንደበት ከተወሳው በጥቂቱ እናስደምጣችኋለን። የመጽሐፉ ርዕስ ጠቅልና ሰራዊቱ ይሰኛል። በተከበሩ አቶ ዳምጤ አሰጋኸኝ የተጻፈ ነው። መጽሐፉ ካቫሊየር በተባለ የአሜሪካ ጋዜጣ የተቀዳ ሲሆን የቃኘው ወጣት መኮንኖችና ወታደሮች የፈጸሙት ሙያ ብርጋዴር ጀነራል ኤስ.ኤል. ማርሻል፣ የዩናይትድ ስቴትስ ኦፍ አሜሪካ ጀነራል፣ ያወጡት ቃል ነው ይላል። የመጽሐፉን ጽሑፍ ላዘጋጁትና መጽሐፉን እንድናገኝ ላገዙን አድማጫችን ከፍ ያለ ከበሬታ ያዘለ ምስጋና እያቀረብን የቃኘው ወታደሮችን ገድል በአሜሪካዊው ጀነራል አንደበት እናድምጥ። ውስኪ ጠጪ የሆኑ ኢትዮጵያውያን በኮሬ ጦር ግንባር ከማንኛውም አገር የጦር ወታደሮች ይልቅ አብዛኛውን የኮሚኒስት ጦር የጨፈጨፉ ናቸው። ጦረኝነታቸውም በሚያሰቅቅ ሌሊትና በሚያስጨንቅ ጠንካራነት ነው። ኮሚኒስቶች ሳይቀሩ የዓለም ዋና የሌሊት ጦረኞች ብለው ሰይመዋቸዋል ይላሉ ብርጋዴር ጀነራል ኤስኤልኤ ማርሻል። ይችላሉ ተብለው ግምት ውስጥ ባልገቡትና ወደር ባላገኙ ባለሙያዎች የመጨረሻው ድል የጀግናውን ጥራት ለየ። የጀግንነታቸውም ከፍተኛነት በደቡብ ኮሬ በሴውል በሚገኙት በ163 የጦር መልእክተኞች የተመሰከረ ሲሆን ስለዚህ ሙያቸው እንደ ሥራቸው ሳይሞግስላቸው ቀረ ማለት ይቻላል። ደራሲዎቻችን ታሪክ የመከታተል ሙያ ባያንሳቸው ኖሮ በአርስቱ የተጻፈውን በማንተራስ ሙያቸው ባጭሩ ተሸፍኖ ባልቀረ ነበር። ጦሩን ድል የመቱት አሜሪካኖችና እንግሊዞች ወይም ፈረንሳዮች አይደሉም። ጦርነቱን ድል ያደረጉት እነዚያ ቆራጥ የሆኑት የጦር ችሎታቸው የላቀ ኢትዮጵያውያን ናቸው። በጨለማ የአፍሪካ ክፍለ ሀገር የተፈጠሩ፣ የወገባቸው አፈጣጠር ሽንቅጥ የሆነ፣ የአእምሮአቸው ሚዛናዊነት የሚያስደንቅ፣ 95% ያልተማሩ ሲሆኑ የአሜሪካንን የሲግናል መሳሪያ ይዘው በጦር ሜዳ ትምህርት በደንብ ከሰለጠኑት የአሜሪካን ወታደሮች ይልቅ ሁለት እጅ ቅድሚያ ብልጫ ሲያመጡ ለተመልካች እጅግ የሚያስገርሙ ናቸው። በጠቅላይ ጦር መስሪያ ቤቶችም ውስጥ ሲሰሩ የሚሰሩትን ሁሉ ለይተው ያውቁታል። በስልክና በሬዲዮ የሚያስተላልፉትም ቃላት ከአሜሪካኖች በኩል ከሚቀርቡት ከማንኛቸውም ጉዳይ ሁሉ በእነርሱ በኩል የሚቀርበው ዋጋ ያለው ከመሆኑም በላይ ጽሑፋቸው አንዳችም ስህተት የማይቀላቀልበት እርግጠኛና ትክክለኛ የሆነ ቁም ነገር ብቻ የተሞላበት ነው። ደግሞም የሀገር ካርታ ማንበብ ሳይችሉ አንዲት መስመር ይሳሳታሉ ማለት ዘበት ነው። እነዚህን ጀግኖች የሚጎላቸው የጋዜጣ እጦት ብቻ ነው። ቱርኮች፣ የሮክስ ወታደሮች፣ የኮመንዌልዝ ክፍለ ጦርና ሌሎችም የየመንግስታቱ አገር የጦር ወታደሮች ሁሉ ትኩስ ወሬ ሲያገኙ፣ ኢትዮጵያውያን ግን በጸጥታ መንፈስ ዘብ እንደ ቆመ ሰው ሳይነቃነቁ ከቦታ ቦታ እየተዘዋወሩ ወሬ ለሚቀስሙ ጋዜጠኞችም ፍንክች ሳይሉላቸው ይገኛሉ። እንግዶችን ለመቀበልና የሙያቸውን ዝርዝር ለመግለጽ ፈቃደኞች ሲሆኑ ወሬ ጠያቂ ደግሞ አጋጥሟቸው አያውቅም። በበኩላችን ቢሆን ኮሚኒስት ልባቸውን ሊያገኝ ያልቻለና ከመጀመሪያው እስከ መጨረሻው ያልተበገሩለት ጦረኞች አሁንም ቢሆን ምስጢራቸው ያልተገለጸና የማይገለጽ ልዩ አይነት ጦረኞች ናቸው። የመጨረሻዋ ጥይት ስትተኮስ ኢትዮጵያውያን ምንጊዜም ቢሆን አንዲት የመጨረሻ ግዳጅ አለችባቸው። በዚህም ሙያቸው በኮሬ ጦር ግንባር ከተሰለፉት የዓለም ወታደሮች ሁሉ ክብራቸውን በመጠበቅና በጀግንነታቸው የመፎከር መብት ያላቸው ኢትዮጵያውያን ብቻ ናቸው። ይኸውም የፉከራ መብት ኢትዮጵያዊ ሲባል አለመማረኩና የኢትዮጵያዊ ሬሳ በጦር ሜዳ ወድቆ ያለመቅረቱ ነው። ይህ ሁለቱ ግን ይደረጋል ተብሎ አይታሰብም። ቁስለኞቻቸውንም ሆነ የተበታተነም ሁሉ ወደ መጣበት ሰፈር ተመልሶ መግባት የማትታጎል ወታደራዊ ተግባራቸው ናት። ወደር የሌለውና የተጣራው ኢትዮጵያዊ ሞቱ የሚያጎለው ከቁጥሩ መቀነሱ ብቻ ሳይሆን ጓደኞቹ ደግሞ ሐሳቡን በመደገፍ የወገናቸውን ሬሳ እንደ አበባ አጊጠውና አውከብክበው ሲይዙት ስሜቱ ልብን የሚነካ ያደርጉታል። አንድ ኢትዮጵያዊ ቃፊር አገር አቋርጦ ጠላት ድርጅቱን በሚያከናውንበት ስፍራ ሲደርስ በሞት አፋፍ ላይ የቆመ መሆኑን ለይቶ ያውቀዋል። የኢትዮጵያ የቃፊር ክፍል ወታደሮች ተከበው የጠላትን ጦር ጥሰው ለማምለጥ የማይችሉ ሲሆኑ የመድፈኛ ክፍል በቦታው ላይ የሚገኙትን ወታደሮች በሙሉ አንድም ሳይቀር እንደሚጨርሳቸው የግል ግዳጅ አላቸው። ሆኖም ይህ ሁሉ ደርሶባቸው አያውቅም። ብዙ ጊዜ የጠላት ጦር መንገድ እየዘጋባቸው አደጋ ሲጥልና ሲታኮስ የተላኩበትን ግዳጅ ፈጽመው ጠላትን እየጣሱ መምጣት ልምዳቸው ነው። የኢትዮጵያዊ ሬሳ ወይም ቁስለኛም ቢሆን ተሸክሞ ሰፈር ለማድረስ ሙሉ ፈቃደኝነትና ምሳሌነትን አስቀድሞ የሚያሳይና ሸክሙን የሚጀምር የጦሩ መሪ መኮንን ነው። ጠላት ወታደሮቹን ለመበታተን ሲያቅድና በጦር ዘዴው እነዚህን ጀግኖች አመሰቃቅሎ ሊለያያቸው ሲያስብ ኢትዮጵያውያን እንደ ሕፃናት ሁሉ እጅ ለእጅ ተያይዘው ይወዘውዙታል። እንዲህም ሆነው ይክዱታል እንጂ እነዚህ አፍሪካውያን የዓይናቸው ተፈጥሮ በጨለማ ውስጥ ለይቶ ማየት የሚችል ሲሆንና እነሱም የሌሊት ተዋጊ ጀግኖች ሲሆኑ ዓይናቸው የድመት ነው ቢባል ከእውነት ሊርቅ አይችልም። አብዛኛውን የሰው ነገድና ዘር በተፈጥሮ ባህሪው ከጨለማ ጋር ግንኙነት የለውም። ምክንያቱም በሰው መንፈስ ጨለማ የብዙ ነገሮች መከማቻ ስለሚመስልና በጨለማ ውስጥ ብዙ አሰቃቂ ነገር ሳይኖር አይቀርም ተብሎ ጥርጣሬ ስለሚያገባ የሰውን ድፍረት ያስተባብላል። በእነሱ ዘንድ ጨለማ ከብርሃን ልዩ ሆኖ የሚያስፈራበትን ውል ውል ዋጋ አይሰጡትም። ይኸውም የተፈጥሮ ዕውቀታቸው ሆኖ ነው። ይህንን በመሰለ ሁኔታ በሌሊት ውጊያ ቀዳሚነትን አግኝተው ቻይኖችን ሲያንገፈግፏቸው፣ ቻይኖችም የኢትዮጵያን ቆራጥነት ገምተው ከሰው በላይ የሆኑ ልዩ ፍጡርና ድግምት የሚሠሩ ናቸው ሲሉ እስከ ማመንና ተስፋ እስከ መቁረጥ ደርሰዋል። ኢትዮጵያዊ ሲባል መቼውንም መስመሩን ይለቃል ማለት ዘበት ነው። ከዚህም ጋር ደግሞ ጠብታ ደም ያልፈሰሰባቸው መስለው መታየትና የቋንቋቸውን ማነጋገር የማይታወቅ ነው። ለሞት የተፈጠሩ መሆናቸውን አረጋግጠው ገላ ፍራሽ መሆኑን ተገንዝበው በእነዚህ እምነቶች ላይ ፈጽሞ የቆሙ ስለሆኑ ኢትዮጵያውያን ስለ ሕይወታቸው ማሰብን ከጉዳይ አይቆጥሩትም ይላሉ አሜሪካዊ ጄኔራል ብርጋዴር ጀነራል SLA ማርሻል። በእኛ ግንቦት 1945 ዓ.ም. መሆኑ ነው። ከቀትር በኋላ የጦር አገልግሎት ከምንቆጣጠርበት አፋፍ ቁጥር 19 ላይ ሆነን ኢትዮጵያውያን ከቀትር በኋላ ሰማዩ ጠርቶ በሚታይበት ብርሃን ግዳጃቸውን በሚገባ ለመፈጸም አገር አቋርጠው ሲጓዙ የሩቁን ቅርብ አድርጎ በሚያሳይ መነጥር አገኘናቸው። እርምጃቸውን በመቀጠል በሰው ፍጥረት ተደርጎ በማይታወቅ ቆራጥነት እንደ እብድ በጠላት ይዞታ ውስጥ ሲጠልቁ ታዩ። ጠላት ደርጅቶ ከሰፈረበት ይዞታ 8 ኢትዮጵያውያን 800 ያርድስ ጠላት ከሚገኝበት አገር አልፈው በቀጥታ ቲቦን ተራራ ዘልቀው በጠላት ክልል ውስጥ ሲገቡ ጉዱን ለማየት ብቻ አስተያየታችንን ቀጥለን በመነጥር እየተከታተልን ስንመለከት 8 የነበሩት ሰዎች 10 ሆነው ይታዩ ጀመር። ይህ እንግዲህ ጀግኖቹ ሁሉ የቻይና ምርኮኛ ከጠላት ጦር ውስጥ አንጠልጥለው መማረካቸው ኖሯል። ከዚህም በኋላ የመድፍ ተኳሽ ክፍል አሜሪካኖች ነቅተው በጀግኖቹ ጀርባ ጠላት መኖሩ ታውቆ መድፉ ሥራውን ይቀጥል ጀመር። እነዚህም ጀግኖች ከጠላት ይዞታ ጥፍር ሳይቧጭራቸው በደህና ተመልሰው ገቡ። እኔ እንደማቀው ምንጊዜም ቢሆን እንዲህ ያለ ቆራጥነትና ጀግንነት በጦር ታሪክ ውስጥ መቼውንም ወደር አግኝቶ አያውቅምና ስለዚህ ይህንን ሙያ በምን ቁጥር እናግባው ባይ ነኝ። እንግዲያውስ እንደተባለ ሁሉ ወይም ጥንቆላቸው ይዞላቸው ነው ወይንም ኮሚኒስቶቹ እጅ ሊሰጡ የቀረቡ ሰዎች መስሏቸው ይሆናል። ይህ የኮስታራነት የቆራጥነት አገልግሎት በቃፊር ክፍል ወታደሮች በኩል 3 ቀን ተሠራ። እነዚህም ጀግኖች ባለፈው ጦርነት ውስጥ ፈጽሞ ያልነበሩና በጦር ሜዳ አገልግለው የማያውቁ ናቸው። ኢትዮጵያ በ12 ወር አንድ ጊዜ አዲስ ጦር ወደ ኮሬ ጦር ግንባር ትልካለች። ዳግማዊ ምኒልክ መጀመሪያ ከኢጣሊያ ጋር ተዋግተው ድል ያደረጉበትን ስም የተረከቡ ሲሆኑ እኒያም ጀግኖች አንድ ዓመትና ጥቂት ቀኖች ተጠናቀው ከተዘጋጁ በኋላ በአፍሪካ ውስጥ ሲጓዙ የጦር ጉምዥት ጊዜ ስለወሰደባቸው ሲፎክሩና ወታደራዊ ወኔያቸው በተፈጥሮ ሲቀሰቀስ የንቃት መምህር እንደነበሩ ሁሉ እነዚህ ጀግኖች ጦሩ በቆመ ጊዜ ለዚህ ለዚህስ ባልተጋጠምን ነበር እያሉ ሲቆጩ የሚያስገርሙ ነበሩ። እነዚህ አዲስ የመጡ ጀግኖች የጦሩን አያያዝ ባሳዩት መሠረት በፓንሙንጆም ላይ የተፈረመው ውል ባያግዳቸውና ጦሩ ጥቂት ቢቆይ ኖሮ ጠላት በግንባራቸው ፊት ባልቆመና የጦሩን ጥርጊያ ባሳመሩት ነበር። በዚህ ሁሉ ጉዳይ ሊያገባኝ የቻለው በክፍላችን የሚገኘው ጦር ከቻይኖች ጋር ሲጋጠምና ሲዋጋ የቃፊር ክፍል ወታደሮችን አገልግሎት የምከታተልና የምቆጣጠር ባለሥልጣን እኔ በመሆኔ ነው። የሥራችንን እርምጃና ውጤት፣ የስህተቱንና የጉድለቱን የየዕለቱንም አገልግሎት በትክክል ለማየትና ለመመዝገብ እንጣጣር ስለነበር ሥራዬ በፍጥነት ሁኔታዎችን ወደ ክፍሉ ሥራ አዘጋጆች ማቅረብና የሆነውንም ነገር ሁሉ ከእነሱ መቅዳት ሲሆን፣ እነዚህ ጀግኖችና የቃፊር ክፍል ወታደሮች እንደምን አድርገው በሌሊት በጨለማና በቀትር ብርሃን ግዳጃቸውን ፈጽመው ወደ መስመራችን እንደተመለሱ አገልግሎታቸውን በዝርዝር ገልጾ ለማሳየት እላይ ሆኖ በሄሊኮፕተር ሙያቸውን በሙሉ ማንሳት ያስፈልግ ነበር። የ22 ዓመት ዕድሜ ባለው በአንድ ምክትል የመቶ አለቃ ይታዘዙ የነበሩትና የሙያቸው ከፍተኛነት እውነትን የሚያስተባብል እነዚያ የቃፊር ክፍል ወታደሮች 15 ሰዎች ብቻ ነበሩ። እንደ አውሮፓ አቆጣጠር ግንቦት 19 ቀን ሌሊት 1953 ዓ.ም፣ በእኛ አቆጣጠር ግንቦት 10 ቀን 1945 መሆኑ ነው። የመቶ አለቃው ግዳጅ በዮክ ግንባር በስተቀኝ 800 ያርድስ ርቆ በሚገኘው ቦታ ዘልቆ የቻይኖችን ቃፊር ወታደሮች በደፈጣ ጠብቆ ምርኮኛ ይዞ እንዲመለስ ነበር። ከሌሊቱ በ5 ሰዓት ልክ የ21 ዓመት ወጣት ከሆነው ከአንድ የአስር አለቃ ጋር በራሱ አማካይነት ወታደሮቹን እየመራ ወደ ታዘዙበት አገር ተጓዙ። ልክ 35 ደቂቃ እንደ ተጓዙ ወደ ተላኩበት አዘቅት ጫፍ ደረሱ። ለእኩለ ሌሊት 20 ደቂቃ ሲቀረው የመቶ አለቃው ጠላትን ለማግኘት ባለመቻሉ እዚሁ ቦታ ሊቆም ፈቀደ። ቃፊሮቹም እሱ በቆመበት አቅጣጫ በ90 ዲግሪ ዙሪያ በተሠራው የውሃ ልክ ምሽግ ክንዱ ወደ ቲቦን ተራራ ሆኖ በተዘጋጀው ጎን ደረሱ። የማጥመጃው ቦታ ይህ መሆኑ ለወጣቱ ልጅ እንደተገለጸለት ወዲያው ጥቂት ቆይቶ ሦስት የጦር ማጓጓዣዎች በምሽጉ ማዞሪያ ውስጥ ሲሸጋገሩ በምሽጉ ክልል ተጠግቶ ለማየት ቻለ። ይኸውም ለሚመጣው ችግር ሁሉ ምሽጉን ተገን አድርጎ ወታደሮቹን ለማሰማራት ምቹ ቦታ ነበር። ለእኩለ ሌሊት 10 ደቂቃ ሲቀረው የመቶ አለቃው በጨለማ የሚዘዋወሩትን ለማጥመድ ሲያቅድ በግንባሩ ፊት ለፊት 300 ያርድስ ርቆ የቆመ አንድ የቻይና ሰው አየ። አተኩሮ ሲመለከት አንድ የመቶ ጦር ጓድ ነገሩን ያቀለለና የሲግናል ምልክት የሚጠባበቅ መስሎ አንድ ላይ ቆሞ ይታየው ነበር። ይህ እንግዲህ ልቡን የመፈተን ዓላማ ኖሯል። በአውቶማቲክ መሳሪያዎች ቢተኩስ የጠላትን ጦር ከመበታተን በቀር በቂ ጉዳት ማያደርስባቸው መሆኑን ባረጋገጠ ጊዜ የአሜሪካንን መድፈኞች ጠርቶ በመድፈኞቹ እርዳታ አደጋ እንዲጥልባቸው ማድረግን መረጠ። የመቶ አለቃው በሬዲዮ የጦር ጥሪውን እንዳስተላለፈ ወዲያው ደግሞ በአንዳች ትዕዛዝ አማካይነት ጦር ተከፍቶ በቆራጥነት መንፈስ መከላከል ግድ ሆነበት። የመቶ አለቃው ወታደሮቹ ጸጥ እንዲሉና ትዕዛዝ እስኪሰጣቸው ድረስ ተኩሱን እንዲያቆሙ አድርጎ ወደ ምሽጉ ከለላ ይጠጋ ጀመር። በመጨረሻም ጠላት ወደ እሱ ሲቃረብ አቅጣጫውን ወደ ምሽጉ አድርጎ ይጓዝበት ጀመር። በዚህ ጊዜ ሁሉ የመቶ አለቃው ዓላማ በግንባሩ ቀጥታ ያለውን ጦር ብቻ ነበር እንጂ የጠላትን ዘዴ አልተገነዘበውም ነበር። በኋላ ግን ዞር ብሎ ሲመለከት ከዐይኑ ገለል ብሎለት የነበረው ሁሉ ተገለጠለት። በግራ ጎኑ ደግሞ 500 ያርድስ ርቆ ሌላ የጠላት ጦር ጓድ በመስመር እየተመራ ወደ ዮክ ግንባር ሲጓዝ አገኘ። ወዲያው ደግሞ በቀኙ በኩል ዘወር ሲል ሌላ የጠላት ጦር በዚሁ ዐይነትና ልክ እሱን ወደ ጎን ትቶ ወደ አንክል ግንባር ሲደርስ አየ። በዚህ ሁሉ ሁኔታ የጦሩን አያያዝ አመዛዝኖ የኮሙኒስት ጦር እንደ ከበበውና ጠቅላላ የጦር አደጋ ሊጥል የተዘጋጀ መሆኑን አመነ። ስምንቱ የጠላት ወታደሮች ወደ ምሽጉ 8 ያርድስ ሲቃረቡ መሪው መኮንን ተኩስ የሚል ድምፅ በኃይል አሰማ። አስቀድሞ ከሁለቱም ጎን የጀግኖቹ ተኩስ የሚሰምርበትንና አሸጋግሮ ሁለቱንም የሚመታበትን አዘጋጅቶ ስለነበረ የእነዚያ ስምንት ሰዎች ዕቅድና ምኞት በማጭድ እንደ ተያዘ የሰርዶ ሳር ስሩ ተቆረጠ። የዚህ ጦር ዕቅድና አገልግሎቱ የጠመንጃ ሥራ ኖሯል። በ15 ያርድስ ርቀት የተከታተሉት ሁለት ክፍሎች ጠላት ወደ ኋላው ከመሸሹና ከመበታተኑ በፊት አያሌ ሰዎች በትነውባቸዋል። በዚያን ጊዜ የመቶ አለቃው በሬዲዮ ቃል ሲያቀብል የወዳጅነት መልሱንም አገኘ። በዕለት ሁኔታ መዝገብ እንደተገለጸው መልእክቱ እንደሚከተለው ቃል ነበር። ጠላት መጣ፣ አቆምኩት። አሁን ከበውኛል። በነጭ ቀኝ በኩል መድፍ እፈልጋለሁ። በነጭ ቀኝ የተባለው በሱ ጀርባና ግራ ጎን የሚገኘው መሬት ነው። ኢትዮጵያውያን አስፈላጊውን ቦታ በካርታ መለየት ስለማይችሉ የመድፍ እርዳታ በጠየቁ ቁጥር በምልክት መስጫ ነበልባል የሚፈልጉበትን ክፍለ ቦታ ያመለክታሉ። በዚህ አይነት በቀላሉ ይዞታ የተኩስ እርዳታ የሚፈልጉበትን ክፍል በሰማያዊ ግራ ወይም በቀይ ቀኝ እያሉ አቅጣጫውን ይመራሉ። መሪው መኮንን በራሱ ላይ አደጋ ሲቃረብ በግንባሩ የመጣውን ጦር ከምንም ሳይቆጥረው ወደ ዮግ ግንባር የሚጓዘውን የጠላት ጦር ለመበታተን ያስብ ነበር። ቀጥታውን መርቶ ሳይቆይ ወዲያው በስተግራው በኩል ጠላት ከቦ ሲታኮስ አየ። የማጥመጃው መጀመሪያ መሆኑን ተገነዘበ። ሆኖም ተኩሱን ለማዘዝ እስከዚህም ጊዜ ድረስ አልፈቀደም ነበር። እንዲያውም አብዛኛውን ወታደሮቹን በግራ በኩል በሚገኘው ጥግ አዛወራቸው። ይህንንም ዘዴ ያቀደበት ምክንያት የጠላትን ወታደሮች በቀላል ውጊያ ተጋጥሞ የጦር እርምጃቸውን ለማዘግየት ነበር። እሱም ራሱ እንደተናገረው ከዚህ በኋላ ልቤ አርፎ ሥራዬን ቀጠልኩ ብሏል ይላሉ ጀነራሉ። በዮክ ላይ ምክትል የመቶ አለቃ በዛብህ አየለና 56 የሆኑ ወታደሮቹ የመቶ አለቃውን የመጀመሪያ ተኩስ ከሩቅ ሰሙ። የራሳቸውን ይዞታ ጠላት በመድፍ ሲደበድበው ቶሎ ነቅተው ዞረውበት ኖሯል። ሁለቱም የበዛብህ ሬዲዮ ተመትቶ የጦር ሜዳ ስልኩም ተበላሽቶ ስለነበረ በዛብህ ከቦታ ቦታ እየተዘዋወረ በርታ እያለ ወታደሮቹን ያደፋፍር ጀመር። የጦሩ ጋጋታ ከመድፉ ድምፅ ጋር እያስተጋባ ጆሮውን እንዳይሰማና በአእምሮውም የሚመጣበትን ነገር እንዳያስብ አዘናግቶት ነበር። ሦስት የአደጋ ነበልባል ጨለማውን አቋርጦ በዮክ ጫፍ ሲወረወር አየ። በዚህን ጊዜ በዛብህ ጠላት በእጅ ቦምብ አደጋ እንደ ጣለ አረጋግጦ በዚያው መንገድ ወደሚገኘው ምሽግ ሮጠ። በዚህም ቦታ ከሰላጤው ስፍራና ከአዘቅቱ ውስጥ ድምፅ ሲጯጯ ሰምቶ የጦሩን ቦታ ለማግኘት ከሚተኮሰው የብርሃን ነበልባል ዮክ ወለል ብላ ታየች። የአስር አለቃው ከበዛብህ ጋር አብሮት ሲገኝ ጉዳዩን ሳይነግረው ቀርቶ በዛብህ ሲጣራ 13 ጠመንጃ የያዙ ወታደሮችና አንድ መትረየስ ተኳሽ የሆነ የኋለኛው ጓድ በስተጀርባው ኖረዋል። መውጫውን ለማግኘት ቦታው የማይስማማ ስለነበረ በዛብህ ከመተኮሱና ትእዛዝ ከመስጠቱ በፊት የጥይት ድምፅና የስቃይ ጩኸት ሰምቶ በመጣበት መንገድ ወደ ኋላው ተመለሰ። በዮክ ጎን ሁለት የጠላት ጦር ጓድ ተባብረው መጥተው ጉበኛውን ገድለው ወደ ዋናው ምሽግ ዘለው ሲገቡ አይቶ በዛብህ በዚህ ጊዜ ጠመንጃውን አዙሮ ወደ እነሱ ይሮጥ ጀመር። ኮሚኒስቶች ላንጋዳ ባዘጋጁት መስመር በቲኤንቲ ፊደል ዙሪያ በተከበበ ቦምብ በዛብህ ሙሉ ለሙሉ በእመርታ ዝላይ ሲራመድ አግኝተው ክፉኛ መቱት። ይህን ጊዜ የአስር አለቃው በምሽጉ ተነጥፎ በጠመንጃው ውስጥ ያለውን ጥይት በጠላቶቹ ሰውነት ላይ አጣራው። ሦስቱን ጠላት እንደ ጣለ በዚህ አይነት አያያዝ ጊዜ ማጥፋትን ባለመውደዱ ተራራው መምሪያ የሌለው መሆኑንና ይህንንም ያወቀው ማንም እንደሌለ ተገንዝቦ የአስር አለቃው የጦር አዛዥ ለነበረው ለሰርዣ ማጆሩ ሊነግር በምሽጉ ጥምጥም ዙሪያ እየሮጠ ሄደ። እዚያ ደርሶ እስኪመለስ ላንጋዳ በተሠራው መስመር አልፈው በምሽጉ ውስጥ ገብተው ቆዩት። ሆኖም ሳይጎዱ አልቀሩም። የመትረየስ ተኳሽ የነበረው ወታደር ድምፅ እንደ ሰማ ወዲያው ገፍቶ ከመግባቱ የመጀመሪያዎቹን ሦስት ሰዎች ጎማምዶ ጥሏቸዋል። ወዲያው ደግሞ ሁለት ነገር በአንድ ጊዜ ውስጥ ተሠራ። ወታደሩ የያዘው ጠመንጃ ከመባረቁ የጠላት የእጅ ቦምብ ሁለቱንም ቅልጥሙን ሲመታው በመታየቱ ነው። ይህ ፍርጃ እታች አዘቅት ባለ የመቶ አለቃና እላይ ምሽግ በታጠሩ ታዛዚዎች ዘንድ ፍጹም አልታወቀም ነበር። ሆኖም በድራማ ውስጥ እንደሚታዩት አክተሮች ሁሉ በየአቅጣጫው ያለውን ስዕል ለማንሳት ይችል የነበረ የመቶ አለቃው ብቻ ሲሆን አስቀድሞም በምሽጉ እርድ ውስጥ ሆኖ የጠላትን አያያዝ ለማስረዳት የቻለው እሱ ብቻ ነበር። ይህ የመቶ አለቃ 15 ደቂቃ ያህል የጠላትን መድፍ በታችኛው ዮክ እርድ ሲቀጠቅጠው አንክልን ለመያዝ በተራራ መስመር የሚጓዘውን የጠላት ሰራዊት ከምንም አልቆጠረውም ነበር። በዚህ ጊዜ ውስጥ የጠላት ጦር በግንባሩ ባለው በግራ ጎኑ በኩል ሲሳብበት ቆይቶ በመጨረሻ እንዲያውም ወደ ይዞታው ውስጥ ለመግባት ቻለ። በቅርብ ይገኙ የነበሩት ቻይናዎች ደጀን እያበጁ አይለውበት ነበር። ይህ የመቶ አለቃ ግን የጠመንጃ መሳሪያ የያዙ ጥቂት ወታደሮች ጠላትን በተኩስ እንዲገቱትና እንዲያዘገዩት አስቦ ወታደሮቹን በግራ በኩል አዛወራቸው። በዮክ ላይ በዛብህ አየለ እርግጠኛ ለመሞቱ በድኑን ሴርዣ ማዦሩ በሩጫ ሄዶ እንዲመረምር ታዘዘ። ሁለት ወታደሮችም የመቶ አለቃውን በገደለው ቦምብ ተመትተው በዚሁ ቦታ ወድቀው ኖረዋል። መልእክተኛው የበድኑን ሸክም የሚያግዘው ሰው እንዲመጣለት ይጣራ ጀመር። ከዚህም በኋላ ስድስት ሰዎች ሰብስቦ የጠላት ወታደሮች በዛብህን ገለው ወደ ገቡበት ይዞታ አመራ። የተነሱበትንም ግብ በሚያስደንቅ አከናወኑ። ይኸውም ከ35 እስከ 40 ያርድስ በላይ አብሪው ወታደር የክንድ ምልክት በማሳየት የእጅ ቦምብ ወደሚያዘንቡት አቅጣጫ እጁን አንስቶ ተኩሱን መራ። ቦምቡ በሙሉ በጠላት መካከል ሲፈነዳና ጥቂት የጠላት ወታደሮች ሲሞቱ የቀሩት በየማገጃው በየአሸዋውና በየምሽጉ ውስጥ ይጠልቁ ጀመር። በትንሹ ስድስት ቻይናዎች ያህል በምሽጉ ግንብ ላይ ሲወጡ ሴርዣ ማዦሩ በየጥላቸው ከለላ ቆጥሮ አገኛቸው። ሌሎቹ በክፍሉ ያሉትን ወደፊት እንዲገፉና ወራሪዎቹን እንዲያጠምዱ አዞ ሴርጃ ማጆሩ የጠላት መመከቻ ቦታ እንደምን እንደሆነ ለመመልከት ወረድ አለ። በዚህን ጊዜ የቁስለኛው መትረየስ ተለቀቀ። ይህንኑ መሳሪያ ይዞ በሩን ከአንድ እንግት ያዥ ዘብ ጋር እስከዚህ ጊዜ ድረስ ይጠባበቅ ነበር። በወታደሩ መሳሪያ ፊት ለፊት ወረድ ሲል ሴርዣ ማጆሩ 10 የጠላት ሬሳ ቆጠረ። ከእነሱ በላይ ደግሞ 30 የሚሆኑ ጠላቶች በያሉበት ውስጥ ሊቆጥር ይችል ነበር። የመቶ አለቃው ዕቅዱን በምሽጉ ውስጥ እያሻሻለ ጠንቀቅ ብሎ ተቀምጦ ሳለ በግንባሩ ቀጥታ የነበሩት ቻይናዎች ግማሹን ዙሪያ ጨርሰው እሱ ወደሚገኝበት ከለላ ተበተኑ። መጀመሪያ ከዮክና ከአንክል ታጥፈው ከተደባለቁት የመዘዋወሪያ መስመራቸው እሱ ካለበት 100 ያርድስ ያህል የቀጠና ርቀት ነበረው። ለአንክል መልእክቱን በሻምበል በኩል አድርጎ ከዚያም ደግሞ ለመድፈኛ ክፍል ያስተላለፈው በሰማያዊ ቀኝ በኩል ተኩስ የሚል ነበር። ሐሳቡ ቢሰማና ተኩሱ ቢፈጸም ኖሮ ሰማያዊ ቀኝ ቻይኖቹን ጨፍልቆ እሱ ከሚገኝበት ከለላ ጥግ በይዞታው አቅራቢያ ማዕቱን ባወረደ ነበር። ለ2 ደቂቃ እላፊ ሲታጎል ወዲያው እንደ ጉድ ጠላትን ከጫፍ እስከ ጫፍ ይወቃው ጀመር። ለ10 ደቂቃ ያህል መድፉን በሰማያዊ ቀኝ በኩል አጥምዶ ሲያወርድበት ቆይቶ ሲያቆም በግንባሩ ያሉት ተኩሱን አቋርጠው ኖሯል። ይህ የመቶ አለቃ በሰማያዊ ቀኝ ብሎ በጠየቀ ጊዜ የራሱ ወታደሮች M1 ጠመንጃ ውስጥ ካላቸው የካርታ ጥይት በስተቀር በሙሉ ጥይታቸውን ጨርሰው ስለነበር ሁለቱ ዋና የጠላት ተናጠል ጦር ከዮክና ከአንክል ወደ እሱ ያፈገፍጉ ጀመር። ቻይናዎቹም ከሁለቱ የተጠበቀ ግንባር ሲከበቡና ሲደባለቁ ወደ ምሽጉም 50 ያርድስ ያህል ሲቃረቡ ሁሉ ጊዜ ነበራቸው። ሆኖም ሰማያዊ ቀኝ ለክፉ አልሰጠውም። ወደ ቲቦን ተራራ እያፈገፈገ ይታጠፍ የነበረው የጠላት ጦር እንዳያመልጥ ቃፊሮቹ ካሉበት በአራቱም አቅጣጫ ጠላት ተከቦ እንዲደበደብ ሲያስተላልፍም ሰፊ ጊዜ ነበራቸው። በ10 ሰዓት ላይ ሲነጋጋ የጦሩ ሜዳ ጸጥ ብሎ በሚታይ ጊዜ የመቶ አለቃው ከፊቱ ላይ የሚንቀሳቀስ የጠላት ምልክት አጣ። ቃፊሮቹ በንቃት ተስፋፍተው በሌሊቱ ሙያቸው የልባቸው ልክ ሲደርስ የመቶ አለቃ መልእክቶቹን እንደሚከተለው አስተላለፈ። ጠላትን አወደምነው። ወታደሮቹ እስካሁን ጉዳት አልደረሰባቸውም። የመጨረሻ ጥይታችንን ጨርሰነዋል። አሁን ባዶአችንን ስለቀረን ወታደሮቹ ይመለሱ ዘንድ ትእዛዝ ይጠባበቃሉ የሚል ነው። መልሱ ደግሞ ኢትዮጵያውያን እስከ መጨረሻው ንጥር ድረስ በብርቱ መዋጋትን ከሙያቸው ሁሉ አብልጠው እንደሚመርጡ የሚያስገነዝብ ነበር። ይህ ደግሞ የሻምበሉ ለመቶ አለቃው የሰጠው መልስ ነው። ጉዳት ሳያገኝህ ካሸነፍክና ጠላትም ከወደመ የጦሩን ሜዳ አስሰህ ለማስረጃም ያህል የጠላትን ሬሳ መርምረህና የጠላትንም ቁስለኛ በተቻለ መጠን በርብረህ እንድትማርክ ታዛሃል የሚል ነበር።
ይህ ተግባር ከ4 እስከ 5 miles ባለው ርቀት ከቦታው አልፈው ተርፈው ወታደሮቹ ልፋት ጨምረው እንደገና 2 ሰዓት ሙሉ ተጓዙ። ጨለማው አልፎ ንጋቱ ወለል ብሎ የወፎቹ ዜማ ማስተጋባትን ሲጀምር ወደ ዋናው መስመር ሲገቡ አገኟቸው። የመቶ አለቃው ወዲያው ጦርነቱን ይቆጣጠር ጀመር። ከከለላውም ምሽግ ጥግ 150 yards ርቀት ባለው መሬት ላይ ስድስት ስድስት የጠላት ሬሳ ቆጠረ። በዮክ ወሽመጥና በእርዱ ቦታ ደግሞ እንደገና 37 የጠላት ሬሳ አገኘ። ከአንክል ግንባር ባለው ጉራንጉር ቦታ ላይም ገና ያልተቆጠረ ብዙ የጠላት ሬሳ ወድቆ ይገኝ ነበር። ሆኖም ዘወትር በሚያጋጥማቸው ጦር ለእያንዳንዱ ክፉኛ ምት አራቱን ሲያቆስል ያለውን የጠላት አሟሟት በመገመት የቻይናዎቹን የአንድ ሻለቃ ጦር አውድሜያለሁ ሲል ገማቹ ተዝናና። በጥቂት ወታደሮች የተሠራው ጀብዱ ወደር የሌለው ሲሆን፣ ጥቂት ሆነው በማይበገሩ ጀግኖች መሪው ተመክቶና መዝኖ ያንን ያህል ጠላት መመከት በጦር ታሪክ መጽሐፍ ተተርኮ የማያውቅና ያልገባ ማስረጃ ያለው ልዩ ታምር ነው። ድል የተገኘው በመድፉ እርዳታ ሳይሆን የመቶ አለቃው ስለ ተስማማበትና በሙሉ ልቡ ፈቅዶ አቅዱን ስለመራ ነው። የታሪኩን አመጣጥና የዚህችን የአንዲት ትንሽ የጦር ሜዳ ዝና መዘርዘር ያስፈለገበት ምክንያት ወደፊት አጥብቀን ከምናጠናው በታላቅ ጦርነት ገምተን በመረዳት በዚህ አይነት የጦር ሜዳ ውትድርና አገልግሎታችን ቢቀጥል ለአቶሚክ መሳሪያም መከላከል የክተቱ አዋጅ ሲወሰን ደረጃችንን ይዘን ዕድላችንን አበርክተን እንድንቆምበት አጥብቆ ያስጠነቅቀናል። የሰማነው ሁሉ ወኔያችንን እንደሚቀሰቅሰው መጠን የዚህ የመቶ አለቃ ወታደሮች የተዋጊ ቡድን ተብለው ልባቸውን ብረት አልብሰው ወደ ጠላት አገር ሲጓዙ ጥቂት ሆነው ታክቲክ በመስራት ብዙውን ጠላት ደግሞ በማጥመድና በመግፋት ልበ ሙሉ ሆነው ተገኝተው በዚህ አይነት ቆራጥነት ጠላትን ለማውደም ቻሉ። ይህንንም ማድረግ መሬቱን ለመያዝና ለማስፋት ምቹ ኃይል ከማስገኘቱም በላይ ይዞታውን ለማስፋፋትና ወደር በሌለው ሁኔታ በዙሪያው ያለውን ሁሉ ለመቀጥቀጥ የልብ ልብ ጨመረላቸው። ስለ ነገው ጦርነት ችሎታና ጥናት ሚዛናዊ በሆነ አእምሮ ይቆራኙት ዘንድ ለጀነራሎች ትምህርት ሆኗቸው እንዲያጠኑት የዚህን ወጣት ኢትዮጵያዊ ምክትል መቶ አለቃ ጀብዱ መከታተል ግድ ይሆንባቸዋል። ብርጋዴር ጀነራል SLA ማርሻል፣ የዩናይትድ ስቴትስ ኦፍ አሜሪካ ጀነራል። በተከበሩ አቶ ዳምጤ አሰጋኝ የተጻፈው ጠቅልና ሰራዊቱ መጽሐፍ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።